ንጽሐ ነፍስ፣ ፈሪሃ እግዚአብሔርን፣ ልባምነትንና ደግነትን ተመልከቱ። እደግመዋለሁ። ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ደግነትን፣ ልባምነትን እሹ። እናንተ ወጣቶች ዓላማችሁን አያችሁ። ለምን መሰላችሁ? ገንዘብን ዓላማ አድርጋችሁ ከመሰረታችሁት ገንዘብ ይመጣል፣ ገንዘብ ይሄዳል። እውነት አስብ። ይተረፋል፣ ይከሰራል። እውነት አስብ። አያችሁ፣ ገንዘብን ማዕከል አድርገው የተበተኑ ጎዳናዎችን የሞሉ ሕፃናት ብዙ አይደሉም። ለዚህ ነው ኦርቶዶክሳውያን ወጣቶች የምር ልናስበው ዓላማ ልናደርገው የሚገባል የሀብት ብዛትን ሳይሆን የመንፈስ ቅዱስ ጸጋ ብዛትን ነው። ለዚህ ነው ገንዘብን አትሹ የሚለው። ያ ባለጠጋ ያለውን አልሰማችሁም? የከተማችን ትልቅ ባለጸጋ እኔ ሕንፃዬን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኝ ያለው ለዚህ አይደለም። አዎ ገንዘብን አትሹ። ደግሞስ ውበትንም ደምግባትንም አትመልከቱ። ምክንያቱም ውበት ሐሰት ይሆናል፣ ደምግባትም ከንቱ ይሆናል። ዕድሜ ያረጃል፣ ሰውነትም ይሸበሸባል። በሽታ ሲመጣ ይፈርሳል፣ ፀሐይ ሲወጣበት ይከስላል። አዎ ኦርቶዶክሳውያን የአፍንጫ ሰልካካነት ቢኖር መልካም ነው። ከሁሉ በላይ ግን ዋና ነገር አይደለም። እናስ ከአፍንጫ ሰልካካነት በላይ የምግባር ሰልካካነት አይበልጥም። ለዚህ እኮ ነው ፈሪሃ እግዚአብሔርን፣ ንጽሐ ነፍስን የደግነት ሰልካካነት አይበልጥም። የቁመት መለሎነት መልካም ነው፣ አይጠላም። ከቁመት መለሎነት በላይ የጽድቅ መለሎነት አይበልጥም። ጽድቅን ያወርሰኛል ወይ? ቅድስናን ያጎናጽፈኛል ወይ? መንግስተ ሰማያት ታገባኛለች ወይ? ይህ አይበልጥም ኦርቶዶክሳውያን። ለዚህ እኮ ነው ገንዘብን አትሹ። መጪ ሀጅ ነዋ፣ ገቢ ወጪ ነዋ፣ የሚገኝ የሚጠፋ ነዋ፣ የሚወጣ የሚገባ ነዋ። ውበትንም አትመልከቱ፣ ጠፊ ረጋፊ ነዋ። አንዳንድ ወንዶች አሉ ሚስቶቻቸውን እንኳን በቅጡ የማያሳርሱ፣ እንዳትታረስ የሚያደርጉ፣ ዋ ትወፍሪና እያሉ kitchen እየገቡ የሚቆጣጠሩ። 8 ቁጥርም 11 ቁጥርም ልትሆን ትችላለች። ብቻ ግን ነፍሷ እንዴት የተዋበ ይሁን እንጂ ንጽሐ ነፍስን ፈሪሃ እግዚአብሔርን ደግሞ ደግነትን ልባምነትን ታገኝ እንጂ ስንትስ ቁጥር ብትሆን ምን አስጨነቀ? ቅዱስ ዮሐንስ አፈወርቅ እንደው ምሳሌ ያመጣል። ንብ ታምራለች ወይስ ዝንብ ታምራለች ይላል። አይዟችሁ እናንተን አልጠይቃችሁ፣ ምን በወጣችሁ ትመራመራላችሁ። ራሱ ሊቁ ይነግረናል። ዝንብ ናት እንጂ በጣም የምታምረው፣ ምክንያቱም በጣም ቀጭን ናት። እንደዚህ ዘመን አባባል slim ናት በጣም። ግን ያቺን ዝንብ ንብን ተመልከቷት ምን ያህል ብርፉጭ እንዳለች፣ የማታምር ነች ይልና ግን አስደናቂውን ማር ትሰራልላለች ይላል። አዎ ለዚህ እኮ ነው ነፃ ነፍስን፣ ልባምነትን፣ ደግነትን፣ ፈሪሃ እግዚአብሔርን ገንዘብ ማድረግ ላይ ወጣቶች ካተኮራችሁ መከራውን ትሻገራላችሁ። ገንዘብን አትሹ፣ መልክንም ደምግባትንም አትዩ። በዋናነት ልጅንም ምክንያት አድርጋችሁ ከገባችሁ ልጆች የእግዚአብሔር ስጦታዎች ናቸው። ሊመጡ ይችላሉ፣ ደግሞ ሊቀሩ ይችላሉ። እውነት አሰብ ልጅ ያልመጣለት የተበተነ ትዳር ስንት ነው ኦርቶዶክሳውያን? ለዚህ እኮ ነው ልጅ ስለ መውለድ እያለ መጽሐፍ ቅዱስ ላይ ያልጠቀሰው። አያችሁ፣ እሷ ልጅን ከየት ልታመጣለት ትችላለች? እግዚአብሔር ካልሰጣት። እሱ ዘርን ካልሰጠው ከየት ሊያመጣ ይችላል? ለዚህ ነው ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትን፣ ደግነትን እንጂ ገንዘብንም ውበትንም ደምግባትንም ደግሞስ ልጅንም ማዕከል ተደርጎ የማይመሰርተው ለዚህ ነው። እንደውም ምን ይላል? ክርስቲያን ሆነ ሳለ ከትዳር አጋር ገንዘብ ለማግኘት ብለህ ወደ ትዳር ከምትገባ ምድር ተከፍታ ብትውጥ ይሻላል ይላል። አያድርስ ነው በእውነት። አሜን አትሉ? አንድ ከተማችን ላይ ቅኝት ያደረጉ ስታስቲክስ ሲሰሩ አንድ ትልቅ አጥኚ ሲያቀርቡ ሰምቻለሁ። አዲስ አበባ ውስጥ ትልቅ ፍቺ የሚበረክተው አሉ ኮንዶሚኒየም የወጣ ሰሞን ነው አሉ። እንጃ እሱም ራሱ ጥናት ቢያስፈልገው እንግዲህ እየተነጣጠቀ ይሄድ ይሆን እንጃ።
ኦርቶዶክሳውያን ዓላማው ይሄ ከሆነ አረዳዱና አስተሳሰቡ አመለካከቱ ምን ሊሆን ይገባል?